ስላየኋችሁ በጣም ደስ ብሎኛል። ቲጂ እህቴ ጌታ ኢየሱስ ክርስቶስ ይባርክሽ። ከላይም ያላችሁ ከታችም ያላችሁ እህትና ወንድሞች የክርስቶስ ኢየሱስ ጸጋ ሰላም ይብዛላችሁ። ደግሞ እግዚአብሔር አዲስን ቀን ሰጥቶን በዚህ መልኩ ስለተገናኘን ደስ ብሎኛል። አለሁ አለሁ፣ እየሰማሁኝ ነው። በደንብ እየተባረኩ ነው። ጌታ ኢየሱስ ይባርካችሁ።
እሺ፣ ጌታን እጅግ አድርገን እናመሰግናለን። ታች ያላችሁ የሁላችሁንም ስም ብጠራ በጣም ደስ ባለኝ ነበረ፣ ግን ካለን ጊዜ አንጻር በቀጥታ ወደ ፕሮግራማችን ነው የምንሄደው። እንግዲህ ቅድም በመግቢያዬ እንደነገርኳችሁ ጌታችን ኢየሱስ ክርስቶስ ለእኛ የከፈለውን መስዋዕትነት የምናስብበት በመንግስትም ደረጃ ዕለቱ የተዘጋ ቀን ነው እና በ calendar። ስለዚህ ወደ ዋናው ትምህርታችን ከመሄዳችን በፊት ኢሳይያስ 53 12 ቁጥሮች አሉት እና አንዳንዴ ጥሩ trend ነው Bible እንደዚህ በጋራ ማንበብ። ስለዚህ ለማንበብ ተዘጋጁና አብረን እናነባለን። በሱ ላይ ትንሽ ነገር ከተናገርኩኝ በኋላ ጸልየን ወደ ቀጥታ ትምህርቱ ነው የምንገባው። በየሳምንቱ አርብ አርብ ላይ ስለ መንፈስ ቅዱስ በጣም አስደናቂ ትምህርት እየተማርን ነው። ሁላችሁም እንደምታውቁት በአንድም በሌላ መንገድ አንዳንድ ስራዎችን እየሰራው ስለነበረ ለተወሰኑት ጊዜያቶችን አቋርጬ ነበር። አሁን ደግሞ ጌታ ረድቶኝ ተዘጋጅቼ መጥቻለሁ። በጣም ድንቅ ጊዜ እንደሚኖርን ተስፋ አደርጋለሁና ወደ ትምህርቱ ከመሄዳችን በፊት ኢሳይያስ 53ን አብረን እናነባለን። ለማንበብ ዝግጁ የሆናችሁ ሰዎች እስቲ አንድ ቁጥር ትጽፉልኝና አብረን አውጥተን የእግዚአብሔርን ቃል አብረን ማንበብ trend ይኑረን። ሌላው ማንበብ የማትችሉ ስራ ቦታ ላይ፣ መንገድ ላይ ያላችሁ ሰዎች ለመስማት ዝግጁ መሆናችሁን ለማሳየት አንድ ቁጥር ትጽፉልኝና ከዛ በቀጥታ አነብላችኋለሁ። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወገደ ተወሰደ። ስለ ሕዝቤም ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልድ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ነፍሱንም ስለ ኃጢአት መሥዋዕት አድርጎ ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱም ድካም ብርሃንን ያያል፣ ደስም ይለዋል። ጻድቁ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ ይላል። ኢሳይያስ ማለት የስሙ ትርጓሜ የእግዚአብሔር ማዳን ማለት ነው እና በብሉይ ኪዳን ዘመን ከተነሱ ታላላቅ ነቢያቶች መካከል 40 ዓመት ያገለገለ፣ 66 ምዕራፍ ያለውን ትንቢት የተነበየ፣ ስለ ሰሜን የእስራኤል ነገድ መማረክ፣ ስለ ደቡብ የእስራኤል ነገድ መማረክ የተነበየ፣ እሱ ብቻ ደግሞ አይደለም፣ ከየትኛውም ነቢያት በላይ ስለ መሲሁ መምጣት የተናገረ ነቢይ ኢሳይያስ ነው እና ኢሳይያስ 53 12 ቁጥሮች አሉት። ጌታችን ኢየሱስ ክርስቶስ ለ6 ሰዓታት ያህል በመስቀል ላይ የሚያደርገውን ቆይታ የሚተርክ ክፍል አይደለም ይህ ክፍል። ኢየሱስ የሕይወት ዘመኑን በሙሉ መከራ የተቀበለ ሰው ነው። እንደምታስታውሱት የሥላሴ ሁለተኛ አካል የሆነው ወልድ ወደ ምድር ሲመጣ ዓለም ለጌታችን ለኢየሱስ ክርስቶስ ያዘጋጀችው፣ ለፈጣሪ ያዘጋጀችው ስፍራ በረት ነው። የተቀበለችው በበረት ነው። የሸኘችው ደግሞ በመስቀል ነው። ስለዚህ ሁለት ምርጥ ለኢየሱስ የተዘጋጀለት ቦታ ለመወለዱ በረት፣ ለመሞቻው መስቀል ነው። ስለዚህ መወለጃው በረት ሆነ እንጂ ከተወለደበት ጊዜ ጀምሮ በሕይወቱ በብዙ መከራ ውስጥ አልፏል፣ እስከ ዕለተ ሞቱ ድረስ ማለት ነው። ስለዚህ የኢየሱስ life ለ6 ሰዓታት ያህል በመስቀል ላይ በዋለ ጊዜ ያለፈበት መከራ ሳይሆን ሕይወቱ full of መከራ ነው ማለት ነው። ስለዚህ ኢሳይያስ 53 ላይ ኢየሱስ ክርስቶስ ከመወለዱ ከ700 ዓመታት ቀደም ብሎ መሲሁ ከዳዊት ዘር ሆኖ በቤተ መንግስት እንደሚወለድ ሳይሆን በበረት ተወልዶ ከሕያዋን ምድር በግፍ እንደሚወገድ ተንብዮ ነበረ። የተነበየውን ትንቢታዊ መጽሐፍ ይዘው ጸሐፍትና ፈሪሳውያን የሚባሉ ትላልቅ የሃይማኖት መሪዎች ሲመራመሩ፣ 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 ሲመራመሩ ምን ላይ ደረሱ? ይሄ ትንቢት ስለ መሲህ አይደለም። ምክንያቱም የእኛ መሲህ መከራ አይቀበልም። ከነገስታት ወገብ የሚወጣ ስለሆነ ቤተ መንግስት ተወልዶ በዳዊት ዙፋን ላይ ይቀመጣል ብለው ይጠብቁት ነበረ። ግን መሲሁ የተወለደው በበረት ነው። ስለዚህ ኢሳይያስ 53ን almost ቀዶ የመጣል ያህል አልፈውታል፣ አያነቡትም። ወይ ስለ ራሱ ነው ወይ ደግሞ ስለሆነ ነገር ነው የሚያወራው እንጂ መከራ የሚቀበል መሲህ የለንም። በምንም አይነት ተአምር ኢሳይያስ 53ን በ canon ስለ ኢየሱስ ክርስቶስ የሚናገር ክፍል ነው ብለን አንወስደውም ብለው ደምድመዋል። በጣም የሚገርም ነገር ልንገራችሁ። የብሉይ ኪዳኑን ፋሲካ፣ እስራኤል ከግብፅ የወጡበትን በዓል ለማክበር ኢትዮጵያዊው ጃንደረባ ኢየሱስ ሞቶ ተነስቶ ወደ ሰማይ ካረገ በኋላ ኢየሩሳሌም ሄዶ አክብሮ ሲመለስ፣ የብሉይ ኪዳኑን በዓል አክብሮ ሲመለስ ሲያነበው የነበረው ኢሳይያስ 53ን ነው። ሐዋርያ ሥራ ምዕራፍ 28 ላይ እንደምታስታውሱ ኢትዮጵያዊ ጃንደረባ ትርጉሙ አይገባውም፣ ግን ምን ያደርግ ነበረ? ያነብ ነበረ። እያነበበ እያነበበ አልተረዳውም፣ አልተረዳውም፣ እያነበበ አልተረዳውም። እና ኢትዮጵያዊ ጃንደረባ እያነበበ ባልተረዳ ጊዜ ፊልጶስ በመንፈስ ቅዱስ ምሪት ይህንን ሰው ለመርዳት ተነጠቀና በውኑ የምታነበው ይገባሃል ወይ ብሎ ጠየቀው። እንዴ ያለ ተርጓሚ እንዴት ይገባኛል ብሎ ጠየቀ፣ ተናገረው። ከዛ በኋላ ስለ ኢየሱስ ክርስቶስ ሰበከለት። በመጥምቁ ዮሐንስ አገልግሎት ይሄ ሰው ምናልባት ሰምቶ ይሆናል፣ ግን በፊልጶስ አማካኝነት ጌታ ኢየሱስ እንደ ግል አዳኝና ጌታ አድርጎ ተጠመቀ። ስለዚህ ከአፍሪካ ሐዋርያ ሥራ ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ የተቀበለው ኢትዮጵያዊው ጃንደረባ ኢሳይያስ 53ን አንብቦ ነው። አይሁድ ያላመኑትን፣ አይሁድ ያላመኑበትን፣ ያልተቀበሉትን መጽሐፍ፣ almost የመቅደድ ያህል የጣሉትን መጽሐፍ ኢትዮጵያዊው ጃንደረባ እያነበበ የብሉይ ኪዳኑን ፋሲካ አክብሮ ሲመለስ ከአዲስ ኪዳኑ ፋሲካ ጋር ተገናኘ። ያለ መንፈስ ቅዱስ ኃይል መጽሐፍትን መረዳት ማስተዋል በጣም ከባድ ነው። ስለዚህ ይሄ ምንድን ነው የሚያሳየው ካላችሁኝ፣ ኢሳይያስ 53 ኢየሱስ ክርስቶስን በመስቀል ላይ ሰቅሎት እርቃኑን የሚያሳይ የመጽሐፍ ቅዱስ ክፍል ነው። እኔ ድሮ ጌታን እንደ ግል አዳኝና ጌታ አድርጌ ከተቀበልኩ በኋላ ቃል በቃል 12ቱንም ቁጥሮች አጥንቼ በጣም በተደጋጋሚ እለው ነበረ። አሁን እየቆየው ሲመጣ እየጠፋኝ መጣ እንጂ። እና እንግዲህ ይህንን በዓል ስታከብሩ በመብላት፣ በመጠጣት፣ በመልበስ፣ በመዳራት፣ ሌላ ሌላ ኃጢአት በማድረግ ስጋችሁን በማስደሰት ሳይሆን ከምድር ከፍ ብሎ ከሰማይ ዝቅ ብሎ የዓለምን ሁሉ ኃጢአት ተሸክሞ የተንጠለጠለውን ጌታን ኢየሱስ ክርስቶስን በማሰብ እንድታከብሩት በጌታ ፍቅር ላበረታታችሁ እወዳለሁ። እስቲ አንድ ጥያቄ ልጠይቃችሁ። ጌታ ኢየሱስ ክርስቶስ ይህንን የሚያክል ትልቅ መስዋዕትነት ባይከፍልልን ኖሮ እኛ የት ነበር? የት ነበራችሁ? Guest ላይ የነበራችሁ ሰዎች፣ guest ላይ ያላችሁ ሰዎች የት ነበራችሁ? ታች ያላችሁ ሰዎች፣ ከውጭ የምትመለከቱን ሰዎች የት ነበራችሁ? ኢየሱስ ክርስቶስን ባታገኙት ኖሮ። ስለዚህ እኔና እናንተን ስለ መተላለፋችንና ስለ በደላችን ሞቶልን ከሞት ወደ ሕይወት ያሻገረን ጌታ ስለሆነ ስናከብረው በዓል ብለን ሞቱን ማሰብ፣ ትንሣኤውን ማሰብ ያስፈልጋል። ሞቱ ሞታችን ነው፣ ትንሣኤው ትንሣኤያችን ነው። የሞተልን ለእኛ ነው፣ እኛም ለራሳችን እንሞታለን። የተነሳው ለራሱ ነው፣ እኛ ደግሞ በቀረልን የሕይወት ዘመናችን ለተነሳልን እንጂ ለእኛ እንዳንኖር ለእሱ ተነስተን እሱ ሞቶ እንደተነሳለት ሕዝብ ቀሪውን የሕይወት ዘመናችን እሱን በማክበር መኖር እንድንችል እግዚአብሔር ይርዳን። መቼም በካላንደር በዓመት አንዴ እናከብራለን እንጂ ፋሲካችን ክርስቶስ በየዕለቱ በሕይወታችን የሚከበር ታላቅ አምላክ ነው። በቃላት ሊገለጥ የማይችል ትልቅ ቸርነትና ውለታ የዋለልን ጌታ ነውና እንድታከብሩ በዚህ አጋጣሚ ላበረታታችሁ እወዳለሁ። ከሱ ጋር ለመኖር፣ ከሱ ጋር ለመውጣት፣ ለመግባት፣ እሱን ለማክበር፣ እሱን ለማንገስ። ልንገራችሁ፣ አንድ ነገር ልናገር። በዚህ ምድር ላይ እሱን ማግኘት መታደል ነው። ቀጥሎ ደግሞ እሱን ማወቅ መታደል ነው። ለእሱ ክብር ደግሞ አውቆ መኖር ትልቅ እድል ነው ብዬ ነው የምወስደው እና ኪሳራ አይደለም። ችሎታችሁን፣ ጸጋችሁን፣ ጊዜያችሁን፣ ገንዘባችሁን፣ ያላችሁን ኃይል ሁሉ ለጌታ ለኢየሱስ ክርስቶስ ክብር ብታውሉ በሰማይ ታላቅ ብድራት ነው የሚጠብቃችሁ። ስለዚህ ማክበር ማለት ማምለክ ማለት እሱን ማገልገልም ጭምር ነው። ቀሪውን የህይወት ዘመንን እሱን ደስ የሚያሰኝ ኑሮ መኖርም ጭምር ነው እንጂ እየተሰበሰቡ መስማት፣ የእግዚአብሔርን ቃል መስማት፣ እየተሰበሰቡ መዘመር ብቻ አይደለም። ስለዚህ በተገኘ አጋጣሚ ሁሉ ከምንጊዜውም በላይ በ church ም ይሁን በ social media የጌታ የኢየሱስ ክርስቶስ ስም እየተነቀፈ ባለበት በዚህን ጊዜ ጌታን እያከበራችሁ እንድትኖሩ በዚህ አጋጣሚ መልእክት ላስተላልፍላችሁ እወዳለሁ። ሁላችሁም ጸጥና ርጭ ባለ ሁኔታ ይህንን የከበረውን የእግዚአብሔርን ቃል ስትሰሙ ስለነበራችሁ እግዚአብሔር ዘመናችሁን ይባርክ። ቀጥታ ወደ ትምህርቱ እንሄዳለን። ከዛ በፊት ግን እንጸልያለን። ሁላችንም እንጸልይ። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ልጆችህን ያከማቸህን፣ በሕይወት ዘመናችን ሁሉ አስበን አልመነው የማናውቀውን ድንቅ ሥራ የሠራህልን፣ ለእኛ ኃጢአት መስዋዕት ሆነህ ከኃጢአተኝነት ወደ ጽድቅ ያሸጋገርከን፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ያስመለጥከን፣ በቃላችን ልንገልጥልህ እስከማንችል ድረስ ከቃላት በላይ የሆነ ውለታ የዋልክልን አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ክብር በሰማይ በምድር ላንተ ይሁን። Specially ከዛሬ 2000 ዓመት በፊት አንተ ለእኛ ኃጢአት መስዋዕት በሆንክበት በዚች ዕለተ ቀን ለስምህ የሚገባውን ምስጋናና ክብር ከልባችን ላንተ እንሰጣለን። አንተ አምላካችን ነህ። አንተ ንጉሳችን ነህ። አንተ ክብራችን ነህ። አንተ ማዕረጋችን ነህ። አንተ የሕይወታችን ትርጉም ነህ። አቤቱ ለሕይወታችን ትርጉም የሰጠህ አንተ ነህ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም ደግሞ እናደርጋለን። ክብር ይሁንልህ። እንጸልያለን በቀረልን የሕይወት ዘመናችን አንተን እንድንገልጥህ፣ ለአንተ ክብር እንድንኖርልህ፣ ለራሳችን እንዳንኖር አንተ ለእኛ ኖረሃልና እኛ ደግሞ ለአንተ ክብር እንድንኖርልህ አንተ እርዳን። አንተ ይህንን ያህል መስዋዕትነት ከፍለህ አንተን የሚያሳፍር፣ አንተን የሚያሰድብ፣ መስቀልህን የሚያዋርድ፣ ደምህን የሚያዋርድ፣ የከፈልከውን መስዋዕትነት የሚያዋርድ ኑሮ እንዳንኖር፣ በኑሯችን አንተን እንድንገልጥህ፣ በኑሯችን አንተን እንድናከብርህ እንድትረዳን በኢየሱስ ስም ጸለይኩኝ። ደግሞ ጸልያለሁ። አምላኬና አባቴ ሆይ አስተምረን፣ ቃልህን ልንማር ተዘጋጅተናል። ቀሪውን የሕይወት ዘመናችንን አንተን አክብረን አንተን አንግሰን መኖር እንድንችል እግዚአብሔር አምላኬ ሆይ የሚያስችል ቃል እንዲለቀቅልን እጸልያለሁ። ስንሰማ ለመስማት ያህል ብቻ እንዳንሰማ በማስተዋልና በመረዳት እንድንሰማ እግዚአብሔር አምላኬ ሆይ እጸልያለሁ። ተርፎ ያለውን ጊዜ ሁሉ ተረከብ። በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ። እንግዲህ መግቢያ የሚሆን ቃል ነግሬያችኋለሁ ለበዓሉ። አሁን ደግሞ ወደ መደበኛው ትምህርታችን እንሄዳለን። Guest ላይ ያላችሁ ሰዎች mute እንዳደረጋችሁ ትቆያላችሁ። በማትችሉበት ሰዓት ለመሄድ ስትፈልጉ ለመሄድ ነፃ ሁኑ። የትምህርት ሰዓት ስለሆነ እንዳይረበሽ በዚህ ሁኔታ እንድትተባበሩኝ በጌታ ፍቅር እጠይቃለሁ። Copy link ኡ 459 ነው። 459 ነው copy link ኡ። እና ትንሽ 1000 ብናስገባውና የጌታን ባሪያ ወግ ማዕረግ ብታሳዩት ደስ ይለኛል። 1000 ያስገቡና እስቲ 1000 ያስገብታችሁ ወግ ማዕረግ አሳዩኝ እስቲ። Yes፣ ኧረ 2000ም ሳይገባ አይቀርም በዚህ አካሄድ። እሺ፣ ጌታ ኢየሱስ ይባርካችሁ። በጣም ተረባረባችሁ። በዚህ አጋጣሚ ወደ ትምህርቱ ከመሄዴ በፊት አንዳንድ ነገር እንድናገር ፍቀዱልኝና ልናገር። አሁን በማስተምረው ትምህርት ውስጥ አንዳንዱ የመጽሐፍ ቅዱስ ክፍል በጣም ከበድ ያለ ነው። ጌታ ሆይ አይረዱትም ልተወው ብዬ ብል እናንተ ትጎዳላችሁ። ልናገር ላስተምር፣ በቃ እንደምን ብዬ ላስተምር ብዬ ስል ደግሞ አንዳንዶቹ ኧረ እንዴት አይነት ትምህርት ነው፣ በኢየሱስ ስምና ስልጣን እግዚአብሔር ይገስጸው፣ እንደዚህ አይነት ትምህርት ከእናቴ ማህፀን ጀምሮ አይቼም ሰምቼም አይቼም ሰምቼም አላውቅም ትላላችሁ። እና የቱ ይሻላል ብዬ ሳስብ encourage አደርጋችኋለሁ። ማለት እውነቴን ነው የምነግራችሁ፣ ግነት አይደለም። እግዚአብሔር ምስክሬ ነው። ሰው የማያድነውን አምላክ እያመለከ የእሱን መጽሐፍ እንደዚህ ፉት አድርጎ ሲያነበንብ፣ እኛ ይህንን የመሰለ ቀብራራ አምላክ አግኝተን ቃሉን ካላወቅን፣ ለመማር ዝንባሌ ከሌለን፣ ዝም ብለን ብቻ እያሸበሸብን፣ ዝም ብለን ብቻ አለሁ አለሁ እያልን ለመኖር ከወሰንን ከሰዎች ሁሉ የምናሳዝን ነን። እና እባካችሁ ልለምናችሁ፣ የእግዚአብሔርን ቃል ስሙ፣ ተማሩ፣ ለማስተዋል አይምሯችሁን ክፈቱ። እግዚአብሔር አይምሮ የሚከፍት አምላክ ነው። አይምሮ የሚከፍት አምላክ ነው። እንግዲህ ይህ ሁሉ አሁን እየተናገርኩ ያለሁት ቀጥሎ ዛሬ የማስተምረውን ትምህርት እኔ በተቻለ መጠን ተረጋግቼ ሶስት ሶስት ጊዜ እየደጋገምኩኝ ለመናገር ተዘጋጅቻለሁ። እናንተ ደግሞ ሶስት ጊዜ ለመስማት ተዘጋጁ። አንድም ነገር እንዳያልፋችሁ። Social media ው ፈተናው ምንድን ነው? ሰው guest ላይ አለ፣ እታች አለ ስትሉት፣ 26 ሰው አለ እዚህ ጋር እየተከታተለ ነው ስትሉት፣ ሰው የት እንዳለ አታውቁትም። እና attention ስጡና የእግዚአብሔርን ቃል ስሙ። የእግዚአብሔርን ቃል ስትሰሙ ይጠቅማችኋል። እኔ እንደውም የእግዚአብሔር ቃል ስለሆነ፣ የእግዚአብሔርን ቃል ስለማስተማር ስለሆነ ተንበርክኬ ብለምናችሁ፣ እያለቀስኩ ብለምናችሁ እንደ ቃሉ አገልጋይ አላፍርም። ለምን? ሕዝቤ እውቀትን የጠላበት ጊዜ ስለሆነ ማለት ነው። እና ሕዝቤ እውቀትን ጠልቷልና ካህን እንዳይሆነኝ ጠላሁት፣ ካህን እንዳይሆን ናቅኩት እንደሚል እንዳንሆን ባካችሁ። እስቲ አሁን ይህንን ሁሉ ማሳሰቢያና ማነሳሻ ቃል ከተናገርኩ በኋላ I'm ready፣ ለመስማት ዝግጁ ነኝ ስትሉ 7 ቁጥር እስቲ ጻፉልኝ። ሁለት ሰው አላጣም። 7 ቁጥር። ሁለት ሰው እንደማላጣ እንቁ ጽፋለች። ቲዚ ተባረኪ። ኖዋሚ ተስፋ ተባረኪ።
በጸሎት ተባረኪ። ዝኑ ተባረኪ፣ ተባረኪ፣ ተባረኪ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በጣም ደስ ብሎኛል። የለሁበትም ቃል ኪዳን ገብታችሁልኛል ልትሰሙ የእግዚአብሔርን ቃል። ስለዚህ እኔ መናገሬን እቀጥላለሁ። አንድ ሰው guest አስገባለሁ። Guest እያስተማርኩ እያለ ከ guest ላይ ኔትወርክ ቢያስወርዳችሁ አልመልሳችሁም። ለምን? ጫጫታ ስለሚኖር ይረብሸኛል። በምንም አይነት ተአምር guest ላይ ያላችሁ ሰዎች ምንድን ነው mic ኣችሁን on አታድርጉ። አሁን ዛሬ የማስተምረው የመንፈስ ቅዱስ ስራ በቤተ ዛሬ የማስተምረው የመንፈስ ቅዱስ ስራ በቤተ ክርስቲያን የሚል ነው። የመንፈስ ቅዱስ ስራ በቤተ ክርስቲያን በጣም ልዩ የሆነ topic ነው። እውነቴን ነው የምነግራችሁ፣ ምንም እያጋነንኩ አይደለም። ስለዚህ በደንብ ነው ማስተምራችሁ፣ በደንብ ስሙኝ። የሐዋርያት ሥራ መጽሐፍ የጻፈው ማን ነው ብዬ ብጠይቃችሁ የምትመልሱልኝ ሉቃስ ብላችሁ ነው። የሉቃስን ወንጌል የጻፈው ማን ነው ብዬ ብጠይቃችሁ የምትመልሱልኝ ሉቃስ ነው። ሉቃስ በወንጌሉ የኢየሱስ ክርስቶስን ሕይወት በተመለከተ ይናገራል። በሐዋርያት ሥራ መጽሐፍ ደግሞ የቤተ ክርስቲያንን ሕይወት ይናገራል። በወንጌሉ ኢየሱስ ክርስቶስ ተወልዶ አድጎ አገልግሎት ጀምሮ ጨርሶ እንዴት ወደ ሰማይ እንዳረገ የኢየሱስ ክርስቶስን የሕይወት ዘመን አገልግሎቱን ከጅማሬ እስከ መጨረሻ ድረስ ሲናገር፣ በሐዋርያት ሥራ ደግሞ ቤተ ክርስቲያን ተወልዳ እንዴት አሕዛብ ግዛት ድረስ እስከ ሮም ድረስ እንዴት እንደገሰገሰች ይናገራል። እስቲ አንድ ጥያቄ ልጠይቃችሁ። አሁን እዚህ ጉባኤ እኮ ምልክት ይሁናችሁ የማያውቅ ሰው አለ። የሐዋርያት ሥራ መጽሐፍ ስንት ምዕራፍ አለው? የሐዋርያት ሥራ መጽሐፍ ስንት ምዕራፍ አለው? Yes፣ 28 ምዕራፍ አለው። የሐዋርያት ሥራ መጽሐፍ 28 ምዕራፍ አለው። ለሁለት ይከፈላል። ከ1 እስከ 12 ድረስ ጴጥሮስ የሰጠውን አገልግሎት ሲዘግብ፣ ከሐዋርያት ሥራ ምዕራፍ 13 ጀምሮ እስከ 28 ድረስ ጳውሎስ የሰጠውን አገልግሎት ይዘግባል። በዋናነት ከ1 እስከ 12 የጴጥሮስን፣ ከ13 እስከ 28 የጳውሎስን አገልግሎት ይዘግባል። እሺ፣ የሐዋርያት ሥራ ርዕሱ የመንፈስ ቅዱስ ሥራ ይባላል። መንፈስ ቅዱስ የሰራበት መጽሐፍ ስለሆነ ሐዋርያቶች ሳይሆኑ ሐዋርያቶችን ተጠቅሞ መንፈስ ቅዱስ የሰራበት መጽሐፍ ነው። Hear me once። ሐዋርያት ሥራን በእንብርክክ እየሄደ እየጾመና እየጸለየ የሚያጠና ሰው ምን እንደሚሆን ታውቃላችሁ? የመንፈስ ቅዱስ የክብሩ መገለጫ ነው የሚሆነው። እስቲ ልብ ካላችሁ ጾም ጸሎት ይዛችሁ የሐዋርያት ሥራን meditate እስቲ አድርጉ። መንፈስ ቅዱስ በኃይል ነው የሚሰፍባችሁ። መንፈስ ቅዱስ በኃይል ነው የሚገለጥባችሁ። የሐዋርያት ሥራ መጽሐፍ የሐዋርያት ሥራ ሳይሆን የመንፈስ ቅዱስ ሥራ መጽሐፍ ነው። እሱ ብቻ አይደለም። በሐዋርያት አማካይነት መንፈስ ቅዱስ በሐዋርያት ሥራ መጽሐፍ ላይ ምንድን ነው የሰበከው? ዋና ስብከቱ ምንድን ነው? ኢየሱስ ክርስቶስ ከሙታን ተነስቷል የሚል ስብከት ነው። ታስታውሳላችሁ፣ ኢየሱስ ክርስቶስ ለሰው ልጆች ሁሉ ኃጢአት ሲሞት የሮም መንግስት ኢየሱስ ለሰው ልጆች ኃጢአት አልሞተም፣ ወንጀለኛ ስለሆነ በራሱ ወንጀል ምክንያት ነው የሞተው ብለው ለዓለም ኃጢአት የሞተበትን የደህንነት ስራውን የወንጀለኛ ሞት አድርገው ቆጠሩ። ሞቱን ካዱት።
ሞቱን የማያምኑ ከሆነ የዘላለም ሕይወት የላቸውም። ሲነሳ ደግሞ አስቀድሞ እነሳለሁ ብሎ ያወራ ነበርና ከተነሳ በኋላ ደቀ መዛሙርቱ ይወዱ ስለነበረ አስክሬኑን በሌሊት መጥተው ሰረቁት እንጂ ኢየሱስ ከሙታን ምን አልሆነም፣ አልተነሳም ብለው የስህተት ትምህርት ፈበረኩ። ግን የሥላሴ ሶስተኛ አካል የሆነው መንፈስ ቅዱስ ኢየሱስ ክርስቶስን የሞትን ጣር አጥፍቶ ምን አደረገው? አስነሳው። በሰማያት በግርማው ቀኝ አስቀመጠው። እሱን ከሙታን ያስነሳው መንፈስ ነው እኔና እናንተ ጋር መጥቶ ሙት ለሆነው መንፈሳችን ሕይወትን የሰጠው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ የመንፈስ ቅዱስ ሥራ መጽሐፍ ነው የተሰበከው። ዋናው topic ምንድን ነው? መንፈስ ቅዱስ ክርስቶስ ኢየሱስን ከሙታን እንዳስነሳው ነው የተሰበከው ማለት ነው። ስለዚህ ሉቃስ ሐዋርያ ሥራ ምዕራፍ 1 ላይ፣ 2 ላይ፣ 3 ላይ፣ 4 ላይ፣ 5 ላይ፣ 6 ላይ፣ 7 ላይ፣ 8 ላይ፣ 9 ላይ፣ 10 ላይ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19 ላይ እስከ 19ኛው ምዕራፍ ነው ዛሬ አብረን የምንመለከተው። በደንብ እንደምትከታተሉኝ እርግጠኛ ነኝ። እያንዳንዷን ምዕራፍ እንመለከታለን ማለት አይደለም፣ እንደሱ አላደርግም። ግን ሉቃስ በሐዋርያ ሥራ ላይ ምንድን ነው ማሳየት የሚፈልገው ዋና ሐሳብ? እሱን በደንብ ስሙኝ። በሐዋርያ ሥራ መጽሐፍ ላይ እንደ ሉቃስ አቀራረብ የመንፈስ ቅዱስ ጥምቀት የሚያሳየው የእስራኤል ተሐድሶ ዘመን መቃረቡን ያሳያል። የሐዋርያ ሥራ መጽሐፍ ላይ የመንፈስ ቅዱስ ጥምቀት የተከናወነበት ነው። ሐዋርያ ሥራ ምዕራፍ 2 ላይ አይደል? የመንፈስ ቅዱስ ጥምቀት መከናወኑ ሐዋርያ ሥራ ምዕራፍ 2 ላይ መከናወኑ በብሉይ ኪዳን ዘመን ለዘመናት ሲጠበቅ የነበረው የተሐድሶ ተስፋ መፈጸሙን የሚያሳይ ነው ማለት ነው። ስለዚህ ጥምቀት በብሉይ ኪዳን ስርዓት ያልነበረ ነው። የመንፈስ ቅዱስ ጥምቀት ለመጀመሪያ ጊዜ ነው ሐዋርያት ሥራ ምዕራፍ 2 ላይ የተፈጸመው። ይሄ የሚያሳየው ምንድን ነው ካላችሁኝ የእስራኤል የተሐድሶ ዘመን ምን ሆነ? ደረሰ እያለ ነው ሉቃስ ማለት ነው። የሐዋርያት ሥራ ላይ የመንፈስ ቅዱስን ጥምቀት በተመለከተ ሲናገር የእስራኤል ተሐድሶ ደርሷል እያለ ነው። ስለዚህ የሐዋርያት ሥራ ምዕራፍ 2 ላይ ነው የመንፈስ ቅዱስን ጥምቀት የምንመለከተው ማለት ነው። ሌላው እንደ ሉቃስ አቀራረብ በልሳን መናገር የሚያሳየው የእስራኤል ተሐድሶ መቃረቡን ነው። በልሳን መጸለይም በብሉይ ኪዳን ዘመን አልነበረም። በብሉይ ኪዳን ዘመን አልነበረም። ለመጀመሪያ ጊዜ ነው በኢዩኤል አማካይነት የተነገረው ትንቢታዊ ቃል ሐዋርያ ሥራ ምዕራፍ 2 ላይ የተፈጸመው። በልሳን የጸለዩት ሐዋርያ ሥራ ምዕራፍ 2 ላይ ነው። ይሄ የሚያመለክተው ምንድን ነው? ልክ እንደ ጥምቀቱ በልሳን መጸለያቸው ለእስራኤል የተሐድሶ ዘመን መቃረቡን ነው የሚያመለክተው ማለት ነው። ሐዋርያ ሥራ ምዕራፍ 2፣ እስቲ ቆይ የኖህ ልጆች Sorry፣ ስልክ ተደውሎብኝ አንዴ ይቅርታ፣ wait me for once። እሺ፣ የኖህ ልጆች ስንት ናቸው? ስማቸውን የሚጠቅስልኝ ሰው አለ? የኖህ ልጆች ስንት ናቸው? ከጥፋት ውሃ በኋላ የተዘረዘሩ የኖህ ልጆች ብዛታቸው ስንት ነው? ማን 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 ናቸው? ይችን ነገር እስቲ ሞክሩ። በጣም ጠቃሚ ነገር ስለሆነ ነው። ሶስት ናቸው። እሺ፣ ሶስት ናቸው። ልክ ነው። ማን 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 ናቸው? በቅደም ተከተል። እሺ፣ ሴም፣ yes፣ ሴም፣ ካምና ያፌት ናቸው። ሴም፣ ካምና ያፌት ናቸው። ሴም አይሁዳውያን ናቸው። ሴም አይሁዳውያን ናቸው። ካም አፍሪካውያን ናቸው። ያፌት አውሮፓውያን ናቸው። ሴም፣ ካም፣ ያፌት አደለ? ሴም አፍሪካውያን ናቸው። ማን ነው? አይሁዳውያን ናቸው። ካም አፍሪካውያን ናቸው። ያፌት ደግሞ አውሮፓውያን ናቸው። ስለዚህ እስከ ሐዋርያ ሥራ ምዕራፍ 10 ድረስ ወንጌል ለሴም፣ ለካም፣ ለያፌት ደርሷል ማለት ነው። ላሳያችሁ። ሐዋርያ ሥራ ምዕራፍ 2 ላይ ለሴም፣ ለእስራኤል አይደለ አብዛኛዎቹ። ሐዋርያ ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ቅድም የነገርኳችሁ አፍሪካውያን አይደሉም? ካም። ሐዋርያ ሥራ ምዕራፍ 10 ላይ ቆርኔሌዎስ ለሚባለው ሰው የምስራቹ ወንጌል ተሰበከ፣ ለያፌት፣ ለአሕዛብ። ስለዚህ ሐዋርያ ሥራ ምዕራፍ 2 ለሴም፣ ሐዋርያ ሥራ ምዕራፍ 8 ለካም፣ ሐዋርያ ሥራ ምዕራፍ 10 ለያፌት። ስለዚህ እስከ ሐዋርያ ሥራ ምዕራፍ 8 ድረስ ከዳር እስከ ዳር ወንጌል ተሰብኮ ሁሉም ባያምኑም ባይቀበሉም የምስራቹ ወንጌል ከሴም እስከ ያፌት ድረስ ደርሷል ማለት ነው። ከሴም እስከ ያፌት። ይሄ ማለት ሶስት የኖህ ልጆች ሴም፣ ካም፣ ያፌት የወለዷቸው 72 ነገዶች አሉ። በዓለም ላይ ያለው ነገድ በዛ ዘመን 72 ነገድ ነው። ለ72ቱም ነገድ ወንጌል ደርሷል ማለት ነው። እንግዲህ ለሁሉም በነፍስ ወከፍ ባይደርስም ሐዋርያ ሥራ ምዕራፍ 2 ላይ ለሴም፣ ሐዋርያ ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ለካም፣ ሐዋርያ ሥራ ምዕራፍ 10 ላይ ለያፌት ተሰብኳል ማለት ነው። ስለዚህ የወንጌል በር በመከፈቱ ሲጠበቅ የነበረው የብሉይ ኪዳን የበረከት በረከት መካፈላቸውን ያመለክታል ማለት ነው። ከሴም እስከ ያፌት፣ ከካም ማን ነው? ከሴም እስከ ያፌት ድረስ መሰበኩ በብሉይ ኪዳን ዘመን በአይሁድ አማካይነት ለአሕዛብ ሁሉ እግዚአብሔር የገባውን ተስፋ ቃል እየፈጸመ እንደሆነ ታስታውሳላችሁ። አብርሃም ምንድን ነው እየተባለው? በአንተ፣ ቃሉን እስቲ ጻፉልኝ። በአንተ፣ ዘፍጥረት ምዕራፍ 12 ላይ በአንተ የምድር ነገዶች ሁሉ ይባረካሉ። አብርሃም እኮ አሕዛብ የነበረ፣ እግዚአብሔር ጠርቶ አይሁድ ያደረገው ለአሕዛብ በረከት እንዲሆን ነው። አሁን ብዙ ሰዎች ጌታን ከተቀበሉ በኋላ አመለጥኩ አመለጥኩ እያሉ ነው እየዘመሩ ዘመናቸውን የጨረሱት። ጌታ እነሱን ግን ያስመለጠበት ምክንያት ለምድር ነገዶች ሁሉ በረከት እንዲሆኑ ነው። ወንጌልን ለፍጥረት ሁሉ እንዲሰብኩ ነው። ክብር ለእግዚአብሔር ይሁን። ተባርኮ የማይባርክ ሰው አልተባረከም። የተባረከው የተባረከበት ምክንያት ለመባረክ ነው፣ ሌሎችን ለመባረክ ነው። My God፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ አያችሁ፣ ሐዋርያ ሥራ ምዕራፍ 2 ላይ ለሴም፣ ሐዋርያ ሥራ ምዕራፍ 8 ላይ ለካም ለኢትዮጵያዊ ጃንደረባ፣ ሐዋርያ ሥራ ምዕራፍ 10 ላይ ለያፌት ተሰብኮ የምስራቹ ወንጌል ለአሕዛብ ሁሉ በር ተከፈተ። ያንን ነው የሚያሳየው ማለት ነው። ስለዚህ በመንፈስ ቅዱስ መጠመቅና በልሳን መናገር በ Pentecostal እና በ charismatic movement መካከል ትልቅ ልዩነትን ፈጥሯል። በመንፈስ ቅዱስ መሞላት፣ በልሳን መናገርና በመንፈስ ቅዱስ መጠመቅ በሁለት ጎራ እስካሁን ድረስ ያው ልዩነቱ እንደቀጠለ ነው። ስለዚህ የ charismatic movement የሚባል አለ፣ የ Pentecostal movement የሚባል አለ። በኢትዮጵያ ትልቅ ልዩነት ፈጥሯል። ይሄንን እንግዲህ ለምንድን ነው ልዩነቱ የተፈጠረው? ሐዋርያት ሥራ ምዕራፍ 2 ጀምሮ እስከ 19 ድረስ ያለውን ክፍል በትክክል ባለመረዳት ምክንያት ነው። ለዘመናት ልዩነቱ ጦፎ ክርክሩ እየተባባሰ ልዩነትን የፈጠረው። ታዲያ ለምንድን ነው አሁን ይህንን ቃል የተናገርከው ካላችሁኝ፣ የተፈጠረው ልዩነት የተፈጠረበትን ምክንያት እንድታውቁና እኛም ደግሞ ልዩነትን እንዳንፈጥር በትክክል መጽሐፍ ቅዱስን እንድንረዳ ነው ማለት ነው። እስቲ እየተከታተላችሁኝ ነው? አንድ ቁጥር ጻፉልኝ። በደንብ እየተከታተላችሁኝ ነው? በኋላ እድል ሰጣለሁ። እሺ፣ ተባረኩልኝ። በጣም ደስ ብሎኛል። ቀላል ትምህርት አይደለም፣ በነገራችን ላይ በጣም ቀላል ያልሆነ ትምህርት ነው፣ ግን በደንብ ተከታተሉኝ። ስለዚህ በመንፈስ ቅዱስ መጠመቅና መሞላት ምንድን ነው? እሱም በደንብ ስሙኝ። በመንፈስ ቅዱስ መጠመቅና መሞላት ምንድን ነው? ደቀ መዛሙርት የእስራኤል ተሐድሶ ዘመን መቃረቡን በመገንዘብ ለኢየሱስ ላቀረቡት ጥያቄ የኢየሱስ መልስ ተቃውሞ ሳይሆን ዓለምን በወንጌል ከመድረሳቸው ፍጻሜ ይሆናል የሚል መልስ ነበር። ታስታውሳላችሁ? ምንድን ነው ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ከማረጉ በፊት ተሰብስበው የጠየቁት ጥያቄ ምን ነበረ? እሱ ከእነሱ ተለይቶ ሊሄድ እንዳለ ባወቁ ጊዜ እንዴ ለእስራኤል መንግስትን መቼ ትመልሳለህ ብለው ጠየቁት። ለእስራኤል መንግስትን መቼ ትመልሳለህ ብለው የጠየቁት ጥያቄ በነገራችን ላይ እንዳትሳሳቱ፣ በዳዊት ዙፋን ላይ መቼ ትቀመጣለህ የሚል ጥያቄ አይደለም። በምን አወቅ ካላችሁኝ መጀመሪያ እንደሱ ነበር አስበው የጠበቁት የነበረው። ሞቶ እስከሚነሳ ድረስ በዳዊት ዙፋን ላይ ይቀመጣል ብለው ነበር እስከ ኢየሩሳሌም ተከትለው የሄዱት። እሱ ሞቶ ከተነሳ በኋላ ነገር እንደተለወጠ አውቀዋል። መጽሐፍትንም ያስተውሉ ዘንድ አእምሯቸውን እንደከፈተ ተረድተዋል። ስለዚህ መቼ ትመልሳለህ ብለው ነው እንጂ የጠየቁት በዳዊት ዙፋን ላይ መቼ ትቀመጣለህ ብለው አልጠየቁም። በነገራችን ላይ በጣም በተዛባ ሁኔታ የተተረጎመ የመጽሐፍ ቅዱስ ክፍል ነው ይህ ክፍል። ከዛ ኢየሱስ ጥያቄያችሁን እንዴ እስካሁን አላስተዋላችሁም እንዴ ምናምን አላላቸውም። ያላቸው ምንድን ነው? ጥያቄያቸውን ስለተረዳ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ፣ ኃይልን በተቀበላችሁ ጊዜ በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ አላቸው። ስለዚህ ፍጻሜ መቼ ነው የሚመጣው? እስኪ comment ላይ ጻፉልኝ። የኢየሱስ ክርስቶስ መምጫው መቼ ነው የሚሆነው? አሁን በተናገርኩት ነገር ውስጥ ነው መልሱ ያለው። አጭር መልስ comment ላይ ጻፉልኝ። የኢየሱስ ክርስቶስ ዳግም ምጽአቱ መቼ ይሆናል ለሚለው እኔ ላግዛችሁና ቀላልና ግልጽ የሆነ መልስ ይህ የምስራችሁ ወንጌል ምስክር እንዲሆን ለዓለም ሁሉ ከተሰበከ በኋላ ፍጻሜ ይሆናል ነው መልሱ። ይህ የምስራችሁ ወንጌል ምስክር እንዲሆን፣ ለሚያምኑ ደህንነት እንዲሆን፣ ለማያምኑት ደግሞ ፍርድ እንዲሆንባቸው ስጋ ለለበሰ ሁሉ ይሰበካል። ከተሰበከ በኋላ ነው ምጽአቱ የሚሆነው እንጂ በአቋራጭ መንገድ አቻኩለንና አጣድፈን profile ፎቶአችንን ቀይረን ናና ናና ና ብለን ክንፋችንን ዘርግተን ጉባኤ ላይ ተሰብስበን ዘምረን ናፍቀናል ናፍቀናል ብለን አናመጣውም። እንደሱ መዘመር ምንም ክፋት የለውም። Profile ፎቶ መቀየር ክፋት የለውም። ሁሌ እሱ እንዲመጣ መጓጓታችንን ነው የሚያመለክተው። ግን ወንጌል መስራት ግድ ነው። ወንጌል ካልተሰበከ ክርስቶስ አይመጣም። ስለዚህ የመንፈስ ቅዱስ ስራ የክርስቶስ ኢየሱስን ምጽአት ያፋጥናል ማለት ነው። ወንጌል እንዲሰበክ ያደርጋል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ምን ይገርመሃል ብትሉኝ መንፈስ ቅዱስ እኛ ውስጥ ያለ በዚህ ምድር ላይ ከሚኖሩ ሰዎች የተለየን ልክ እንደ ዮሴፍ፣ ልክ እንደ ዳንኤል በአሕዛብ ግዛት ውስጥ ምንም እንኳን በብዙ ጫና ብንኖርም መንፈስ ቅዱስ ያለብን ሰዎች ነን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ለጌታ ክብርን ስጡ። ይሄ መንፈስ ቅዱስ ይሰብካል፣ ክርስቶስን ይገልጣል። በነገራችን ላይ በተቀበልንበት በዚያ ቅጽበት እኮ ወደ ጌታ ልንሄድ እንችል ነበረ። ለምንድን ነው የምንኖረው ካልን የምንኖርበት ዋና ምክንያት የኢየሱስን ጌትነት የጌታን አዳኝነት እንድንናገር ነው። አሁን እርግጠኛ ነኝ guest ከተቀመጣችሁ ጀምሮ ታች እስካላችሁ ድረስ ሁላችሁንም ለመኖር ነው የምትፈልጉት ወይስ ለመሄድ ነው ብዬ ብል አንዳንዱ ሞትን ስለሚፈራ ነው እንጂ ካልሄድኩ ሞቼ ይገኛለሁ የሚል መዓት ሰው አለ እዚህ ጉባኤ። አንድ መኖር የሚፈልግ የለም። ታዲያ ሳይወድ በግድ የሚኖረው ለምንድን ነው? የወንጌል ምስክርነት እንድንሰጥ ነው ወንድሞቼና እህቶቼ። ስለዚህ አገልግሉ፣ ስበኩ፣ social media ላይ ያልዳኑትን አድኑ። Social media ላይ ያልጸኑትን አጽኑ። ለእግዚአብሔር ቤት ስራ አዘጋጁ ሰዎችን። ዝም ብላችሁ ስለ ትዳር ስታወሩ ጊዜው የስራ ጊዜ ነው። ማንም የማይሰራባት ሌሊት ጌታ ትመጣለች ብሏልና እግዚአብሔር በሚሰራበት ጊዜ ገንዘቡ እንድትሆኑ በጌታ ፍቅር በዚህ አጋጣሚ ላበረታታችሁ እወዳለሁ። ስራ ፈትና ፍሬ ቢሶች አትሁኑ። አንዲት micro second ከቁም ነገር ውጪ በህይወታችሁ አታሳልፉ፣ አትክሰሩ። ሰው በገንዘብ ብቻ አይደለም የሚከስረው፣ በጊዜም ይከስራል። ጊዜያችሁን ተምች ኩኩባ አይብለው። ወንጌል ተናገሩ፣ አዳኝነቱን አሳዩ። እህቶቼ ወንድሞቼ፣ አዳኝነቱን ተናገሩ። ስራ ፈት ሆናችሁ ጊዜያችሁን አታቃጥሉ። የኢየሱስን ጌትነት ተናገሩ። ምክንያቱም እናንተ ለምድር በረከት እንድትሆኑ የምድር ነገዶች ሁሉ በአንተ ይባረካሉ። ያ አንተ የአብርሃም ልጅ ከሆንክ የተስፋ ቃሉ ለአንተም የተሰጠ ነው። በአንተ አንተ እንድትባረክ ብቻ ሳይሆን በአንተ ሰዎች እንዲባረኩም ተጠርተሃል። እስቲ ለበረከት ተጠርቻለሁ ብላችሁ ተናገሩ። ለመባረክ ተጠርቻለሁ ብዙዎቻችሁ ትሏታላችሁ፣ ትወዷታላችሁ። ግን ለበረከት ተጠርቻለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለበረከት ተጠርቻለሁ። በቃ እውነቴን ነው። የጌታ የኢየሱስ ክርስቶስ ስም በእናንተ ምክንያት እንዳይሰደብ፣ በእናንተ ምክንያት ከሚሰደብ የኢየሱስ ስም ብትሞቱ ይሻላችኋል። ብትቀበሩ ብትሰበሰቡ ይሻላችኋል። ቀኑን ሙሉ የእግዚአብሔር ስም እናንተን ሊያድናችሁ የተገለጠው ሕይወታችሁን፣ ታሪካችሁን፣ ነገራችሁን የቀየረው የኢየሱስ ክርስቶስ ስም ባንቺና ባንተ ምክንያት እንዳይነካ ስሙን እንዳታስነኩ ተጠንቀቁ፣ ተጠንቀቁ። ደሙን እንዳታስረግጡ ተጠንቀቁ። ክርስቶስን እንደገና በመስቀል ላይ እንዳታዋርዱ ተጠንቀቁ። እኔ ከደሙ ንጹሕ ነኝ፣ ኢየሱስ በተሰቀለበት ዘመን እኔ አልነበርኩም፣ ጌታ ሆይ አመሰግናለሁ አይባልም። ዛሬ የምንሰቅለውና ዛሬ ደሙን የምንረግጠው ያኔ በስጋ ከሆነው በላይ የከፋ ነው። ወንድሞቼ እናቶቼ፣ ይህንን ነገር በዚህ አጋጣሚ ሳልናገር አላልፍም። እንደ ቃሉ አገልጋይ፣ ቃሉን እንዳጠና አገልጋይ፣ ቃሉን እንደሚያስተምር አገልጋይ ግዴታዬ ነው፣ እነግራችኋለሁ። ጌታን እንዳታስነኩት፣ ኢየሱስ ክርስቶስን እንዳታስነኩት። በየትኛውም ስፍራ ለሱ ጥብቅና እንደ ዓይናችሁ ብሌን ልትጠነቀቁና ጥብቅና ልትቆሙለት ይገባል እንጂ ኢየሱስ ክርስቶስን እንዳታስነኩት በጌታ ፍቅር አበረታታችኋለሁ።
ከክርስቶስ ትንሣኤ በኋላ የመንግስት አመለካከት ሙሉ በሙሉ መለወጡን እንረዳለን። ተለውጧል። ደቀ መዛሙርት መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፍቶ ስለነበረ ና ንገስልን፣ በቀኝ አስቀምጠን፣ በግራ አስቀምጠን ታሪክ ተቀይሯል። መቼ ነው የምትመልሰው ነው አሁን ሊሄድ ስለሆነ ተቀይሯል ማለት ነው። ከትንሣኤ በፊትና ከትንሣኤ በኋላ ስለ ኢየሱስ ክርስቶስም ይሁን ስለ መንግስቱ ያላቸው አመለካከት ተቀይሯል። ስለዚህ በመንፈስ ቅዱስ መጠመቅና ኃይል መቀበል ለመንግስቱ መምጣት መፋጠን የበኩላቸውን ድርሻ እንዲወጡ ያደርጋል። መንፈስ ቅዱስ በልሳን እንድንጸልይ ብቻ ነው? ተባረኩኝ፣ ሐሴት አደረግኩኝ ብለን እልልታ እንድናቀልጥ ብቻ ነው? ምን ክፋት አለው በልሳን ብንናገር? ምን ክፋት አለው ሐሴት ብናደርግ? ግን እሱ ብቻ አይደለም። በየፕሮግራሙ ሰዎች እየሄዱ ተባረኩ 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 ብለው ክንፋቸውን ጥለው ይመጣሉ። ክንፍ ለመጣል ነው እንዴ church የሚኬደው? ለመባረክ ነው እንዴ? የእግዚአብሔርን ቤት ስራ ለመስራት ነው፣ ለመዘጋጀት ነው። ወንድሞችና እህቶች ስሙኝ ይህን ቃል። ስለዚህ መንፈስ ቅዱስ አንቺ ላይ ካለ፣ መንፈስ ቅዱስ አንተ ላይ ካለ ሰራተኛ ነው የምትሆነው። ቃሉን የምታነብ ነው የምትሆነው። የምትጸልይ ነው የምትሆነው። በ social media በ profile ፎቶግራፍህና በ profile ስምህ እንኳን አዎንታዊ ተጽዕኖ የምታሳድር ነው የምትሆነው። My God፣ መንፈስ አላ። ስትዘምሩ፣ ስትመሰክሩ፣ ስትጫወቱ ኢየሱስን ትገልጡታለች። ቅዱስ የተሰጠን ከአመድ ከትቢያ እንድንነሳ አይደለም። ትዳር እንድንይዝበት አይደለም። ወግ ማዕረግ እንድናይበት አይደለም። ሳሎናችን መንፈስ ቅዱስ የሚሰፍበት እንድንሆን አይደለም። መኝታችን ላይ move የሚያደርግብን እንድንሆን፣ ህልውናውን ተሸክመን መንፈስ ቅዱስ አለባት እንድንባል አይደለም። ወንጌልን እንድንሰብክ ነው። የኢየሱስን ጌትነትና አዳኝነት በድፍረት ለሰዎች ሁሉ እንድንናገር ነው። My God፣ በጣም እድለኛ ነኝ። ዛሬ ጌታ ፈራ ተባ እያልኩኝ ይሄንን ቃል እንድናገር ለእኔ ድፍረት ስለሰጠኝ ጌታን አመሰግናለሁ። ክብር ለኢየሱስ ክርስቶስ ይሁን። ስሙ ለዘላለም ይባረክ። መንፈስ ቅዱስ ለስራ ነው የተሰጠ ብላችሁ ጻፉልኝ። መንፈስ ቅዱስ ለስራው ተሰጥቶኛል ብላችሁ ጻፉ። አገልግሉ እህቶቼ፣ ቃሉን አንብቡ፣ ጸልዩ። ከአማኞች ጋር በእውነተኛ ልብ ጌታን ከሚጠሩ ጋራ፣ ከተለወጡ ጋራ፣ motive ኣቸው ንጹሕ ከሆኑ ጋራ፣ ምንም ከማይፈልጉ ጋራ በንጹህ መንፈስ fellowship አድርጉ፣ እርስ በርሳችሁ እንድትበረታቱ። እሱ ብቻ ደግሞ አይደለም፣ ላልዳኑት ወንጌል ተናገሩ፣ ለዳኑት ደግሞ መጽናት ምክንያት ሁኑ፣ encourage አድርጉ። እረኛ እንደሌለው መንጋ social media ላይ ህዝብ ተበትኗል። ኢየሱስ ጌታ ነው ባለበት አንደበቱ ታንቄ ሞታለሁ እያለ ነው። ገደል እገባለሁ እያለ ነው። ራሴ ላይ እርምጃ ወስዳለሁ እያለ ነው። እሄዳለሁ እያለ ነው። ጠጋ ብላችሁ ልቡ ላይ ያለውን ነገር ሰምታችሁ፣ ጸልያችሁ፣ አበረታታችሁ፣ ያላችሁን አካፍላችሁ አቁሙ። Social media ላይ በእናንተ ምክንያት ሰዎች እንዲጸኑ እንዲበረታቱ እንጂ ዝም ብላችሁ peer group እየፈለጋችሁ ከእናንተ ጋር የሚሄዱት ጋር ብቻ follow back እየተደራረጋችሁ እንድትኖሩ አይደለም። Social media ላይ ከጠዋት እስከ ማታ የምንውልበት ዋና ዓላማ ሌላ አይደለም፣ ወንጌል ነው። በተገኘ አጋጣሚ አንድን ሰው እንኳን ብናጽናና። ትላንትና አንድ እህት እየነገረችኝ ነበረ። እባክህን አረብ አገር ያሉት እህቶቻችን በብዙ ጭንቅ ውስጥ ነው ያሉት። ህይወታቸውን እየጠሉ ናቸው። ግማሾቹ አላስፈላጊ ውሳኔ እየወሰዱ ናቸው። አንድ ቀን ሰላም ናቸው፣ በሁለተኛው ቀን ሌላ ናቸው እያሉ ናቸው። እባካችሁ መሄጃ የሌላቸው 7 ዓመት ሙሉ 8 ዓመት ሙሉ በሰው ቤት ውስጥ የሚቀመጡ፣ መውጣት የማይፈቀድላቸው፣ ፓስፖርታቸውን የሚነጠቁ፣ የት እንደገቡ የማይታወቁ፣ የሚሰዉ ብዙ እህቶች አሉ። እነሱን እርዷቸው። ስለዚህ መንፈስ ቅዱስ የተሰጠን ወንጌል እንድናገለግል ነው ማለት ነው። ክብር ለኢየሱስ ይሁን። ሌላው በመንፈስ ቅዱስ መጠመቅና መሞላት ሐዋርያት ሥራ ምዕራፍ 2 ቁጥር 1 እና 2 ላይ አንድ በጣም መሰረታዊ የሆነ ሀሳብ አለ። እንደ ሉቃስ አቀራረብ በመንፈስ ቅዱስ መጠመቅና መሞላት የአንዱ የመንፈስ ቅዱስ አሰራር ሁለት አገላለጥ ቢሆኑም ሁለቱም መጠመቅና ሙላት በአንድ ጊዜ በመፈጸማቸው እንደ አንድ አሰራር ተገልጠዋል። ይህንን እንግዲህ ከዚህ በፊት ያስተማርኩት ቪዲዮ አለ። Continually ለረጅም ጊዜ በዩቲዩብ ላይ ጭኛለሁ። ኋላ ላይ ያስተማርኩትን፣ ፊት ላይ ያስተማርኩትን ትምህርት ብታገኙ በጣም ነው የሚጠቅማችሁ። ሙላትና፣ እሺ፣ ሙላትና ጥምቀት እንደ አንድም እንደ ሁለትም ተገልጠዋል። ሙላትና ሐዋርያት ሥራ ነው ይላል። ተከፋፈላቸው፣ በእያንዳንዱም ላይ ተቀመጡባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌሎች ልሳኖች ይናገሩ ጀመር ይላል አደለ? እዛ ክፍል ላይ ሙላትና ጥምቀት ተገልጧል። ሙላትና ጥምቀት at once happen ቢሆንም እንኳን ሙላት ወደ አካሉ መግባት ነው ብዬ ነግሬያችኋለሁ። ጥምቀት ደግሞ ማነው? ጥምቀት፣ sorry፣ ጥምቀት ወደ አካሉ መግባት ነው። ሙላት ደግሞ ራስን ለክርስቶስ ኢየሱስ ማስገዛት ነው። የመንፈስ ቅዱስ መገለጫ መሆን ነው። ስለዚህ ሙላትና፣ እሺ፣ ይቆራረጣል። እሺ፣ አሁን ደህና ነው ይመስለኛል። እንደ ሉቃስ አቀራረብ በመንፈስ ቅዱስ መጠመቅና መሞላት የአንዱ መንፈስ አሰራር ሁለት አገላለጽ ቢሆንም ሁለቱም የመጠመቅና ሙላት በአንድ ጊዜ በመፈጸማቸው እንደ አንድ አሰራር ተገልጠዋል። ይህ ለእስራኤላውያን ከሚጠብቁት ተስፋ ፍጻሜ ጋር የተያያዘ ልዩ ትርጉም አለው ማለት ነው። ይህንን በደንብ ልትረዱ እሺ፣ ተባረኩልኝ። በ comment ላይ እንደ ሉቃስ አቀራረብ በመንፈስ ቅዱስ መጠመቅ፣ በመንፈስ ቅዱስ መሞላት፣ መንፈስ ቅዱስን መቀበል፣ የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ መምጣት እና የመሳሰሉት ቃላት በራሳቸው የተለያዩ የመንፈስ ቅዱስን አሰራር የሚያሳዩ ቢሆኑም ከእስራኤል ተስፋ ፍጻሜ አንጻር እንጂ ግልጽ የሆነ ልዩነትን ሉቃስ አላስቀመጠም። አሁን ለምሳሌ መንፈስ ቅዱስ ወረደ፣ መንፈስ ቅዱስ መጣ፣ መንፈስ ቅዱስ ፈሰሰባቸው፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ይሄ በተለያየ ቃላት አገላለጥ ተገልጧል። አንዳንዱ የቃላት አፈታቱ ይለያያል። ሆኖም ግን ሉቃስ እነዚህ ቃላቶችን የተጠቀመበት ምክንያት ከሚመጣው ተስፋ ጋር አያይዞ ለማሳየት ነው። ለምሳሌ በጣም የሚገርም አባባል አለ። ምን የሚል ቃል አለ? ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ። ይሄ የሚያመለክተው ምንድን ነው ካላችሁኝ፣ ለተወሰኑ ሰዎች በተወሰነ ጊዜ የሚመጣ ብቻ ሳይሆን እስራኤል ላይ አንድ ጊዜ የሚሆን መሆኑን ልክ እንደ ዝናብ መምጣቱን ያሳያል ማለት ነው። እንደ ሉቃስ አቀራረብ የኢዩኤል ትንቢትና የሐዋርያት ሥራ ምዕራፍ 2 ላይ የተፈጸመው የተለያዩ ናቸው። በጣም የሚገርማችሁ እናንተ ጌታን የምትወዱ ከሆነ፣ ቃሉን በደንብ አጉልቶ በሚያሳይ መነጽር የምታጠኑ ከሆነ፣ በሰው ስብከትና በሰው ጸሎት ብቻ የማትኖሩ ከሆነ፣ ሄዳችሁ ኢዩኤል ላይ የተተነበየውን ትንቢትና ሐዋርያት ሥራ ምዕራፍ 2 ላይ የተፈጸመውን ቃል ብታነጻጽሩ፣ አዎ የኢዩኤል መጽሐፍ ትንቢት ነው ፍጻሜ ያገኘው።
እዛ የተነገረው ሌላ ነው፣ እዚህ ጋር የተፈጸመው ሌላ ነው። እዛ ጋር የተነገረው ነገር አለ፣ እዚህ ጋር ደግሞ የተፈጸመው ነገር አለ። አዎ እውነት ነው። ኢዩኤል ላይ የተነገረው ነው ሐዋርያት ሥራ ምዕራፍ 2 ላይ የተፈጸመው። ግን ቃል በቃል የተነገረው ነገር አልተፈጸመም። የተፈጸመው በሌላ መልክ ነው። አንዳንድ ጊዜ በሕይወታችን እንደዚህ ይሆናል። የሆነ ነገር ይነገረናል። ከተነገረ በኋላ የሚፈጸምበት መንገድ ደግሞ ሌላ ይሆናል። እኛ በቀጥታ በተነገረው በዚያች ቃል ልክ ነው የምንጠብቀው። እግዚአብሔር ግን የሚፈጽምበት መንገዱ የተለያየ ሊሆን ይችላል። ስለዚህ እዚህ ክፍል ላይ ምን እንደምትመለከቱ ሐዋርያት ሥራ ምዕራፍ 2 ላይ የተፈጸመውና ኢዩኤል ምዕራፍ 2 ላይ የተነገረው ቃል የተለያዩ ናቸው። ለምሳሌ በልሳን መናገር አልተተነበየም ነበር። ኢዩኤል በልሳን እንደሚጸልዩ አይናገርም፣ ግን ተፈጽሟል። ትንቢትና ራእይ፣ ህልም ተተንብዮ ነበር። ሐዋርያት ሥራ ምዕራፍ 2 ላይ አልተፈጸመም። ማንም ራእይ አላየም፣ ማንም ትንቢት አልተናገረም፣ ማንም ህልም አላለመም። ሐዋርያት ሥራ ግን በብሉይ ኪዳን እኮ ተተንብዮ ነበረ፣ እዚህ አልተፈጸመም። ስለዚህ አንዳንዴ የሚነገረው ነገር የሚፈጸምበት መንገድ የተለያየ እንደሆነም ያመለክታል ማለት ነው። አንዳንዴ እንደዚህ ይወሰዱ exactly ቃል በቃል የተነገረውን አንዳንዴ የምንጠብቅበት ጊዜ አለና እንደሱ እንዳልሆነ ለማሳየት ፈልጌ ነው። ምንም እንኳን በትንቢት ስለ ልሳን ባይነገርም በሐዋርያት ሥራ ምዕራፍ 2 ላይ በልሳን መናገራቸው የእስራኤል ታድሶ ዘመን መምጣቱን ያመለክታል ማለት ነው። እንደ ሉቃስ አቀራረብ የሰማርያ ሰዎች ወንጌልን ሰምተው ካመኑ በኋላ መጠመቃቸው ከአይሁድ የተለየ ቡድኖች ወደ አካሉ መቀላቀላቸውን የሚያመለክት እንጂ ሰው ካመነና በውሃ ከተጠመቀ በኋላ ቆይቶ እንደሚጠመቅ እያስተማረ አይደለም። ታስታውሱ እንደሆነ ይህ ሰፊ ሀሳብ ነው። የሰማርያ ሰዎች ከአሕዛብ ጋር የተቀላቀሉ ናቸው። ወንጌል ተሰበከላቸው በፊልጶስ አማካኝነት። ወንጌሉን በደስታ ተቀበሉ። ብዙ ሰዎች አመኑ። ነገር ግን በኢየሩሳሌም የሚኖሩ ሐዋርያው ዮሐንስና ጴጥሮስ የሰማርያ ሰዎች ወንጌልን እንደሰሙ በሰሙ ጊዜ ሄደው ነው ያጠመቋቸው። ይሄ የሚያመለክተው በሰማርያ ቤተክርስቲያንና በኢየሩሳሌም ቤተክርስቲያን አንድ እንደሆነ የተለያየ አሰራር እንደሌለ ለማሳየት ነው እንጂ ሁለቴ ጥምቀት እንደሚደረግ አያመለክትም የሚል ነው። ይሄ እንግዲህ በጣም ሰፊ ሀሳብ ነው። እንደ ሉቃስ አቀራረብ ለዘመናት ተለያይተው የነበሩ አይሁድና ሰማርያ በወንጌል የሚገርም ነው። አይሁድና ሳምራውያን በፍጹም አንድ ሆነው አያውቁም ነበር። አሕዛብና አይሁዳውያን በፍጹም አንድ ሆነው አያውቁም ነበር። በወንጌል ለመጀመሪያ ጊዜ አንድ ናቸው። ወደ አንድ አካል ተጠምቀዋል ማለት ነው። ክብር ለእግዚአብሔር ይሁን። እንደ ሉቃስ አቀራረብ ከአሕዛብ ወገን የሆነው ቆርኔሌዎስ እጅ ሳይጫንበት የመንፈስ ቅዱስ ስጦታ መቀበሉ በአይሁድና በአሕዛብ መካከል የነበረው የጥል ግድግዳ መፍረሱን ያመለክታል። በዚህም ጊዜ ለቆርኔሌዎስ ደህንነትና የመንፈስ ቅዱስን ስጦታ መቀበል በአንድ ጊዜ ሆኖለታል። ለምሳሌ ልንገራችሁ፣ አንድ ጥያቄ ልጠይቃችሁ እስቲ። ጎበዝ ሰው ነው የሚመልስልኝ። ምልክት ይሁናችሁ፣ ጎበዝ ሰው ነው የሚመልስልኝ። እኔ ያንን ሰው ሸልመዋለሁ፣ ቃል እገባለሁ። የ100 ብር ካርድ እሞላለታለሁ። ሀገር ውስጥ ከሆነ፣ የውጭ ከሆነ ምንም ልረዳው አልችልም። በቆርኔሌዎስ ላይ እነ ጴጥሮስ እጅ ሳይጭኑ ገና የእግዚአብሔርን ቃል እየተናገሩ እያለ መንፈስ ቅዱስ ወረደባቸው። ታስታውሱ እንደሆነ አይደለ? እሺ፣ ለምንድን ነው በነ ቆርኔሌዎስ ቤት እነ ጴጥሮስ እጅ ያልጫኑት? ለምንድን ነው? ማን ነው የሚሞክር? የ100 ብር ጥያቄ ነው። ግን ምልክት ይሁናችሁ፣ ማንም አያርፍም። ማንም ተፈጸመች የተናገርኳት ቃል ማንም አያርፍም። Comment ላይ ነው መልሱን የምፈልገው። በ comment ነው መልሱን የምፈልገው። በ comment ነው። ቆርኔሌዎስ ቤት የምስራቹ ወንጌል ሲሰበክ ገና ቃሉን እየተናገረ ያለ ጴጥሮስ ከዛ ጴጥሮስ ተደመመ፣ ተደነቀ። ለምን? የሚያስብ የነበረው ከሰበከ በኋላ ጴጥሮስ ሄዶ እጅ ጭኖ ባቸው መንፈስ ቅዱስ እንደሚቀበሉ ነበረ። ከዛ በጣም ተደነቀና ወይኔ ለካ እግዚአብሔር በአሕዛብና በአይሁድ መካከል ብሎ ልዩነት አይፈጥርም። እኛ ልዩነት የሚፈጥር መስሎን ነበረ። ወንጌል አይሁድን ከእግዚአብሔር ጋር አስታረቀ። ሳምራውያንን ከእግዚአብሔር ጋር ማስታረቅ ብቻ ሳይሆን ከአይሁድ ጋር አስታረቀ፣ ከአሕዛብ ጋርም አስታረቀ። ወንጌል አስታራቂ ነው። ወንጌል የሚያባላ አይደለም። የሚያባላው አዶ ከበሬ ነው። የሚያባላውን ወንድምና ወንድም የሚባላ ከሆነ፣ እህትና እህቶች የሚባሉ ከሆነ፣ ወንድም ከእህቱ ጋር የሚባላ ከሆነ በጌታ በኢየሱስ ክርስቶስም በምንም አይነት ሁኔታ ከእግዚአብሔር መንፈስ ነው ብላችሁ እንዳትወስዱ፣ እንዳትሸወዱ። ደግሞ ወንጌል አስታራቂ ነው ብላችሁ ጻፉ comment ላይ። ወንጌል አስታራቂ ነው። ክብር ለኢየሱስ ክርስቶስ ይሁን። ወንጌል ምንድን ነው? አስታራቂ ነው። ጻፉልኝ። የቀደሙ መልስ አልመለሳችሁልኝም። ለምንድን ነው እጅ ያልጫነባቸው? አሕዛቦች የእጅ መጫን ስርዓት የሚባል ነገር አያውቁም። ስለዚህ ቆርኔሌዎስ ቤት ሄዶ እጁን አይጭንም ጴጥሮስ። ምክንያቱም ለምንድን ነው ካላችሁኝ አሕዛብ ነው ቆርኔሌዎስ። ምንድን ነው አውሮፓዊ ነው ቆርኔሌዎስ። ስለዚህ እጅ ሳይጭንበት መንፈስ ቅዱስ ወረደ። የግድ እጅ መጫን የለበትም። አንዳንድ ሰዎች አንዳንድ እህቶችን ለመጠጋጋትና ዕቃ ለማንሳት ሲፈልጉ እጄን እጭንብሻለሁ ይላሉ። እጄን ካልጫንኩብሽ፣ እጄን ስጭንብሽ ታሪክሽ ይቀየራል ይላሉ። እኛ ከአሕዛብ ወገን ነን። የእጅ መጫን ስርዓት ሲጀመር የኛ አይደለም። መንፈስ ቅዱስ በማንም እጅ አይተላለፍም። ራሱ ያለማንም እጅ መንካት የሚችል ነው። አዎ እጅ ጭነን እንጸልያለን። አዎ እጅ ጭኖ መጸለይ ክፋት የለውም። ግን አንዳንድ ሰዎች ሰበብ ፈላጊዎች አሉ እና እህቶች ኧረ እጅ ብቻ አይደለም እግርህንም ጫንብኝ የሚሉ አሉ። ደግሞ እግርህን ካልጫንክብኝ ሞቼ ይገኛለሁ የሚሉ፣ እሱም ብቻ አይደለም የሚሉት አንዳንዶቹ ከእኔ ጋር ብትገናኝ እኔ ላይ ያለው 7 እጥፍ ከእኔ ብትወልጂ 7 እጥፍ ጥልቅ ነው። የብርሃን መልአክ እስኪመስል ነው ራሱን የሚለውጠው። ከጥልቅ የሆነ መንፈስ ነው። I tell you ቲክቶክ ላይ ስንት ልጆች በ chat room ላይ አስገብተው በግል በ private chat እያደረጉ ቪዲዮ የጥልቅ ቪዲዮ የፖርኖግራፊ ቪዲዮ እየላኩ ስንት ልጆች ናቸው ከጌታ ከኢየሱስ ክርስቶስ ወጥተው ከዚህ ቲክቶክ ወደ group ገብተው ከ group በኋላ በመናፍስት የተጠቀጠቁ፣ ከገንዘብ አልሆኑ፣ ከጤና አልሆኑ፣ ከቤተሰብ አልሆኑ። የእጅ መጫን የግድ አይደለም። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ትክክለኛ ባልሆነ መንገድ ለመሰማራት በተዘጋጃችሁ ቁጥር ክፉ መንፈስ ነው የሚያገኛችሁ። ራሳችሁን ጠብቁ። በጣም ነው የማዝነው፣ በጣም ነው የማዝነው። አረብ ሀገር ያሉ እህቶቻችን ከገንዘባቸው አልሆኑ፣ ከአይምሯቸው አልሆኑ፣ መንፈስ ተሞልተው አጋንንታዊ መንፈስ ተሞልተው ማን ነፃ ያውጣቸው? ማን ነፃ ያውጣቸው? ማን ያላቃቸው? በእንቅልፍ ልብ መንፈስ እየመጣ እየተገናኛቸው እየሰረራቸው በጣም ነው ማዝነው። ተጠንቀቁ እህቶቼ። አንዳንድ group ላይ አንዳንድ አገልጋዮች እንደዚህ ይላሉ፣ በኋላ እፈልግሻለሁ መልእክት አለኝ ይላሉ። ከዛ ስልክ ይፈልጋሉ። ከ group ውስጥ አስወጥተው በግል ሰዎችን ይከታተላሉ። መዓት ጤናማ ያልሆኑ አገልጋዮች አሉ። ለምንድን ነው እኔ በውስጥ ማወራው? ለምንድን ነው ማወራው?
ጉዳይ ካላት፣ ምክር ከፈለገች፣ ጸሎት ከፈለገች፣ እርዳታ የምትፈልግ ካልሆነ ለምንድን ነው በውስጥ ፈልግሻለሁ ተስፋ ምላት? ለምንድን ነው እንቁ በውስጥ ፈልግሻለሁ ምላት? ተጠንቀቁ። ከመንጋው መካከል ነጥሎ ያጠቃችኋል። ተጠንቀቁ፣ ራሳችሁን ጠብቁ። ስለዚህ ቆርኔሌዎስ አሁን ራሱ እንዲህ እጃችንን ዘርግተን ብንጸልይ መንፈስ ቅዱስ ላያችሁ ላይ በኃይል ነው የሚገለጠው። የግድ እጅ መጫን አያስፈልግም። ቲክቶክ guest ላይ አጋንንት ሲወጣ ላያችሁ፣ ስምና ስልክ ተጠርቶ ሰዎች ካሉበት ተጽዕኖ ነፃ ሲወጡ አላያችሁ? አቤት የኔ ጌታ፣ social media ላይ እንኳን ስንቱን እያገለገለ ያለ ጌታ። ፈጥናችሁ እጅ አትጫኑ። ወንድሞች ጹሙ። እጅ የምትጭኑ እህቶች ጹሙ። ተጠንቀቁ። ስትጭኑ ተጠንቀቁ። ምንም አታመጡም። ደግሞ አልፈራችሁም፣ እናገራለሁ። ተጠንቀቁ፣ ተጠንቀቁ። ከእግዚአብሔር ቤት ውስጥ እንዳታስወጡ ተጠንቀቁ። እግዚአብሔር ይጠይቃችኋል። ክርስቶስ ሞቶላችኋል። ባይሆን ልታሳድጉ፣ ልትንከባከቡ፣ ልታንጹ፣ ልትጠቅሙ፣ ልታበረታቱ። እንዴ ስጋዎቻችን እኮ ናቸው እህቶቻችን፣ ወንድሞቻችን እኮ ናቸው ወንድሞች ለእህቶች። ክብር ለኢየሱስ ይሁን። ሐዋርያት ሥራ ምዕራፍ 19 ላይ ቀደም አላልኳችሁ? 12ቱ የመጥምቁ ዮሐንስ ደቀ መዛሙርት የንስሐ ጥምቀት ብቻ የተጠመቁና ገና መሲሁን ያላመኑ ነበሩ። እነዚህ ደቀ መዛሙርት የእስራኤልን ተስፋ ይጠባበቁ ስለነበር የመንፈስ ቅዱስ ስጦታን ተቀብለዋል። ለምሳሌ በሃይማኖት ማሰዎች አሉ። መጽሐፍ እናነባለን ይላሉ። Church ወዳለው ሄጄ ኦርቶዶክስ ቤተክርስቲያን ወይ ካቶሊክ የሆነ ሃይማኖት ውስጥ በጣም ተሳታፊ ነኝ ይላሉ። እሰጣለሁ ይላሉ። ጾማለሁ ይላሉ። ጸልያለሁ ይላሉ። ንስሐ አባት አለኝ ይላሉ። አልዳኑም፣ አልዳኑም፣ አልዳኑም። አለመዳናችሁን እንኳን አታውቁም። ያልዳንን እንደነበርን ያወቅነው ከዳንን በኋላ ነው። የሞተ ሰው ስለመሞት የት ያውቃል? ስለ ሕይወትም አያውቅም፣ ስለ መሞቱም አያውቅም። ለራሱ በሕይወት ያለ ይመስለዋል። እነዚህ ሐዋርያት ሥራ ምዕራፍ 19 ላይ መጥምቁ ዮሐንስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ወንጌል እየሰበከ ሰዎችን ንስሐ አስገብቶ አጥምቋቸው፣ ከዛ መጥምቁ ዮሐንስ ከተገደለ በኋላ፣ ከተቀላ በኋላ ወደ ኤፌሶን ከተማ ሄዱ፣ መሲሁን ሳያገኙት። መሲሁን የሚሰብከውን መጥምቁ ዮሐንስን ተከትለውት ከመሲሁ ጋር ሳይገናኙ። ዛሬም በቤተ ክርስቲያን ውስጥ በሃይማኖት ውስጥ ኢየሱስ አልፎ አልፎ ይጠራል። ኢየሱስንም እጠራለሁ፣ መልአኩንም እጠራለሁ፣ የእምነት አባቶችንም እጠራለሁ፣ ገድላትንም እጠራለሁ እያሉ እንደዚህ ብሎ ጨዋታ የለም። ኢየሱስ ብቻውን ነው የሚያድነው። እነግርሃለሁ፣ ኢየሱስ ብቻውን ነው የሚያድንህ። ያለ ኢየሱስ መዳን የለም። ይግባኝ የለም። እንዳትሸወድ። ከኤደን ገነት ሰይጣን በጥበቡ እንዳስወጣህ ዛሬም ደግሞ ከዛ ከጠፋህበት መንገድ እንዳትመለስ ሰይጣን በገዳይ ሃይማኖት ውስጥ አንተን አስቀምጦ አንቺን አስቀምጦ ዘመንሽን እየጨረሰው ነው። ዘመናችሁ አይለቅ። ኢየሱስን ተቀበሉ። ኢየሱስን እመኑ። በኢየሱስ ስር ሰዳችሁ ቆሙ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ የዛሬው ትምህርታችን ይህንን ይመስላል።
በጣም በእርግጠኝነት እኔ ካስተማርኩ በኋላ ራሱ መናገር የሚችለው በጣም ድንቅ ጊዜ ነበረ። የሰማ ያስተዋለ አትርፏል። እና እኔም ደግሞ ጌታ ሆይ ልለፈው ላስተምር እያልኩ የምጨነቅበትን የመጽሐፍ ቅዱስ ክፍል አንደኛውን ክፍል አልፌያለሁ። በሚቀጥለው ደግሞ ጌታ ይረዳኝና አልፋለሁ እና በጣም ድንቅ ጊዜ ነበረን። Guest ላይ ከተመለከ ከተጸለየ በኋላ የሚቀላቀላችሁ ወንድማችን ማርክ አለ፣ ወንድማችን ተፌ አለ፣ አስሪ በጣም የተወደደች እህት አለች። እስቲ ሰላም ይበሉን። ከዛ በኋላ ጥያቄም ካለ ወይም reflect የሚያደርጉት ነገር ካለ እድል ሰጣለሁ። በጣም ደስ ብሎኛል። እስቲ ውሃ ልጠጣ። ማርክ ሰላም ላንተ ይሁን። እንዴት ነህልኝ?
ጤና ይስጥልኝ ፓስተር፣ እንዴት ነህልኝ? ሰላም ላንተ ይሁን።
ሁሉ ሰላም ነው። ስለመጣ በጣም
እግዚአብሔር ይመስገን። Thank you። ሰላም ቅዱሳን እንዴት ናችሁ? በጣም ተባረክ ያለው ፓስተር፣ እየተባረክ።
አሜን አሜን። ተባረክልኝ። እሺ ጌታ ኢየሱስ ይባርክ። በመቀጠል ተፌ ሰላም ላንተ ይሁን።
ሰላም የጌታ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም። ፓስተርዬ እንዴት ናችሁ? ተስፉዬ፣ ሁላችሁም በዚህ ያላችሁ በታች ያላችሁ፣ እማማ መሰሉ እንዴት ነሽ? ደህና ነሽ ወይ? ማዘርዬ፣ ሁላችሁም እግዚአብሔር ይመስገን። ደስ የሚል ትምህርት ነበር የመጨረ